ውድ ተመልካቾቻችን እንኳን ወደ አኩፋዳ ቻናል በሰላም መጣችሁ እያልን ይህ ቻናል የኦርቶዶክስ ተዋሕዶ ሃይማኖት መዝሙራት፣ ትምህርትና የተለያዩ መልእክቶችን የያዙ የጽሑፍ ንባባት ለነፍሶ ብርታትን ለሕይወቶ ፍሬ ነገርን የሚያስጨብጡ ቪዲዮዎችን የሚከታተሉበት ነው። ኢትዮጵያ ሁሌም እጆቿን ወደ እግዚአብሔር ትዘረጋለች። መልካም ቆይታ እንዲሆንላችሁ እየተመኘን subscribe፣ like፣ comment እንዲሁም share በማድረግ አሁኑኑ የቻናላችን ቤተሰብ ይሁኑ እያልን መልካም ጊዜን እንመኛለን። የሰሙነ ሕማማት ሐሙስ በቤተ ክርስቲያን የተለያዩ ስያሜዎች ያሏቸው በርካታ ድርጊቶች የተፈጸሙበት ዕለት ነው። ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ ስጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪያዙ ድረስ ሲጸልይ ያደረበት ነውና ሕጽበተ ሐሙስ ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም የሚያሳየው የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ነው። ይህን ለማስታወስ ዛሬም ካህናት በተለይም ሊቃነ ጳጳሳትና የደብር አስተዳዳሪዎች በመካከላችን ተገኝተ የእኛንና የሕዝብህን ኃጢአት እጠብ፣ እኛም ያንተን አርአያ አንዘነጋም፣ የሌላውን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምዕመናንን እግር በወይንና በወይራ ቅጠል ያጥባሉ። የምስጢር ቀን ይባላል። ከሰባቱ ምስጢራት አንዱ በዚህ ዕለት ተመስርቷልና ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው፣ እንካችሁ ብሉ። ጽዋውንም አንስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል ላይ የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱ ከኛ ጋር አንድ የምንሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ስጋውንና ክቡር ደሙን ለመቀበል ይዘጋጃል። የአዲስ ኪዳን ሐሙስ ይባላል። ምክንያቱም መስዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነተ ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ይህ ጽዋ ስለ እናንተ በሚፈሰው በደሜ በሚሆን አዲስ ኪዳን ነው፣ ከእርሱ ጠጡ ማለቱ ይታወቃል። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት፣ መሐላ ማለት ነው። በዚህ መሰረት ጌታችን ለአዳምና ለልጆቹ ሁሉ ዘላለማዊውን ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ነው። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለት ከባርነት የወጣንበት ልጆች የተባልንበት ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚወዳጀውን መልካም ስራ በመስራት ሕይወቱን መምራት ይኖርበታል። ባሮች አልላችሁም ተብሏልና። ሃይማኖታዊና ትውፊታዊ ክንዋኔዎች በሰሙነ ሕማማት። በአብይ ጾም ከሰርክ ሆሳዕና ጀምሮ እስከ ትንሣኤ ሌሊት ያሉት ዕለታት የሚገኙበት ሳምንታት ሰሙነ ሕማማት ይባላሉ። ዕለታቱም የዓመተ ፍዳ፣ የዓመተ ኩነኔ መታሰቢያ ናቸው። በእነዚህ ዕለታት ውስጥ የተለያዩ ትውፊታዊና ሃይማኖታዊ ክንዋኔዎች አሉ። ከእነዚህ ክንዋኔዎች ውስጥ አለመሳሳም፣ አክፍሎት፣ ቄጠማ ማሰር፣ ጥብጠባ፣ ጉልባንና ሕጽበተ እግር ይገኙበታል። አለመሳሳም በሰሙነ ሕማማት የኦርቶዶክስ ተዋሕዶ እምነት ተከታዮች መስቀል እንደማይሳለሙት ሁሉ መጨባበጥ፣ መሳሳምና የትከሻ ሰላምታ መለዋወጥን አይፈጽሙም። ሰላምታ የማንለዋወጥበት ምክንያት አይሁድ ጌታን ለመስቀል ሰኞና ማክሰኞ መክረው አልሰመረላቸውም። ምክራቸውም የተፈጸመው ረቡዕ ነው። ስለዚህ አይሁድ እያሾኮሾኩ እንስቀለው፣ እንግደለው ብለው ይማከሩ ነበር። ያንን ለማስታወስ ሰላምታ አንለዋወጥም፣ መስቀልም አንሳለምም። ሳምንቱ የክፋት ምክር የተመከረበት እንጂ የፍቅርና የደስታ ሰላምታ የታየበት ባለመሆኑ ይህንን በማሰብ ሰላምታ አንለዋወጥም። ይሁዳ ጌታን በጠላቶቹ ለማስያዝ እኔ የምስመው እርሱ ነው ያዙት ብሎ በሰላምታው ምልክት ሰጣቸው። ይህ ሰላምታ አምሃ ቅድስት አይደለም፣ ተንኮል የተሞላበት እንጂ የዲያብሎስም ሰላምታ ተመሳሳይ ነው። ሔዋንን ሰላም ለኪ ብሎ ነው ያታለላት። የዲያብሎስና የይሁዳ ሰላምታ ሰይጣናዊ ነው። ስለዚህ ይህንን ወቅትና ሁኔታ ለማሰብ በሰሙነ ሕማማት ሰላምታ ልውውጥ የለም። ጌታ በፍጹም ትህትና የደቀ መዛሙርቱን እግር ያጠበበት፣ ከሐዋርያት ጋር ግብር የገባበትና የክርስትና ሕይወት ማህተም የሆነውን ምስጢረ ቁርባን ያከናወነበት ዕለት ነው። ጸሎተ ሐሙስ ሕጽበተ እግር ጌታችን በዚህ ዕለት እናንተ ለወንድማችሁ እንዲህ አድርጉ በማለት የደቀ መዛሙርቱን እግር በማጠቡ ምክንያት የተሰጠ ምሳሌ ነው። ይህም የሚያሳየው እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ በማለት ትህትናውን አሳይቷል። ጌታ በዚህ ዕለት የደቀ መዛሙርቱን እግር ቢያጥብ እኔ መምህራችሁ ስሆን እግራችሁን ካጠብኳችሁ አርአያን ሰጥቻችኋለሁ፣ እናንተም የወንድማችሁን እግር ታጥቡ ዘንድ ይገባል። ነገር ግን ከእናንተ አንዱ ለሞት አሳልፎ ይሰጠኛል አለ። ደቀ መዛሙርቱም ማን ይሁን አሉ። ጌታም ህብስት ቆርሼ ከወጡ አጥቅሼ የምሰጠው እርሱ ነው አላቸው። ደቀ መዛሙርቱ ደነገጡ። ይሁዳን የማመልከቱ ነገር ለጊዜው አልገባቸውም። ጌታችን መድኃኒታችን የሐዋርያቶቹን እግር በማጠብ ትህትናን ካስተማራቸው በኋላ ቅዱስ ሥጋውንና ክቡር ደሙን የሰጣቸው የኦሪት መስዋዕትን የሻረውና መስዋዕተ ሐዲስን የሰራው በዚህ ዕለት ነው። በዚህ ሃይማኖታዊ መነሻነትም በገጠሪቱ ኢትዮጵያ የሚከናወኑ ድርጊቶች አሉ። ለምሳሌ በወሎና በጎንደር ከጉልባን በተጨማሪ በተለይ በጸሎተ ሐሙስ ዕለት ብቻ የሚጋገር የተለየ ዳቦ አለ። ይህ ልዩ ዳቦ በወሎ ትኩሴ፣ በጎንደር ደግሞ ሙገራ ይባላል። ይህ ዳቦ ጌታ ለሐዋርያት የሰጣቸውን ህብስት አምሳያ ነው ተብሎ ስለሚታሰብ ከዚህ ቀን ውጪ በሌላ ቀን አይጋገርም። በመሆኑ ሰው ሁሉ ዳቦውን ለመብላት የሚጠባበቀው በታላቅ ጉጉት ነው። አልፎ አልፎ ግን ሃይማኖታዊ ስርዓት በሚከበርባቸው እንደ ማህበርና ሰንበቴ በመሳሰሉት መንፈሳዊና ማህበራዊ ትውፊቶች የሚቀርብበት ጊዜ አለ። በትግራይ በዕለተ ስቅለት ከተለመደው የጾምና የስግደት ስርዓት በተጨማሪ የሚከናወኑ ድርጊቶች አሉ። በዕለቱ የጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት መታሰቢያ ሲባል ወንዶች ልጆች በሙሉ ጸጉራቸውን እንዲላጩ ይደረጋል። ያን ቀን ያልተላጨ ልጅ ኃጢአት ይሆንበታል ስለሚባል ሳይላጭ የሚውል ልጅ የለም። ልጃገረዶች በበኩላቸው በዛፍ ላይ ገመድ በማሰር ዥዋዥዌ ይጫወታሉ። ይህንም የሚያደርጉት የጌታን እንግልትና መስቀል ለመዘከር ነው ይባላል። እነሆ ይህንን ዕለት በማስታወስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሊቀ ጳጳሳት ጀምሮ እስከ ቀሳውስት ያሉት አባቶች በያሉበት አጥቢያ ወይንም ደብር በመገኘት በማዕረግ የሚያንሳቸውን የካህናት፣ የዲያቆናትና የምዕመናንን እግር ያጥባሉ። የሚያጥቡትም የወይራና የወይን ቅጠል በመዘፍዘፍ ነው። አክፍሎት በሰሙነ ሕማማት ዕለት አርብ ከስግደት በኋላ ምዕመናን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው እስከ እሁድ የትንሣኤ ሰዓት ይሰነብታሉ። ይህ አክፍሎት ይባላል። ከአርብ እስከ ቅዳሜ ሌሊት ለእሁድ አጥቢያ ማክፈል የብዙዎች ነው። አንዳንዶች ግን ከሐሙስ ጀምረው ያከፍላሉ። ይህም እመቤታችን ያዕቆብና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም ብለው እስከ ትንሣኤ መቆየታቸውን ተከትሎ የመጣ ትውፊት ነው። ይህን ትውፊት አስመልክቶ ሄሬኔዎስ፣ አውሳቢዮስ የተባሉ ጸሐፍት ሐዋርያት በሰሞነ ሕማማት ከደረቅ ዳቦና ከትንሽ ውሃ በቀር እንደማይመገቡና ከሐሙስ ጀምረው እንደሚያከፍሉ ጽፈዋል። ይህም ብቻ ሳይሆን ሐዋርያት ሌሎችንም እንዲያከፍሉ እንዲያሳስቡና ከሐሙስ ጀምሮ ያልተቻለው ቢያንስ ከዓርብ ጀምሮ እንዲያከፍል ማዘዛቸውን ጽፈዋል። የእኛ ቤተ ክርስቲያናችን ትምህርትም ይኸው ነው። ቅዳሜ ይበላል ማለት ግን ቅዳሴው ሌሊት ስለሆነ በልቶ ማስቀደስ ነውና በልቶ እንደ መቁረብ ይቆጠራል። አንዳንድ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችም ይህንን ትውፊት ሲያከናውኑ አያሌ ዘመናትን ተቆጥሯል። ጉልባንና ቄጠማ። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። የጉልባን ትውፊት እስራኤላውያን ከግብጽ ተሰደው በሚወጡበት ጊዜ በችኮላ ስለነበር አብክተው ጋግረው መብላት ያልተመቻቸው ሁኔታ ያመለክታል። ያን ጊዜ ያልቦካውን ሊጥ እየጋገሩ ቂጣ መብላት፣ ንፍሮም ቀቅለው ስንቅ መያዝ ተግባራቸው ነበር። ይህን ለማሰብ በሰሙነ ሕማማት ቂጣና ጉልባን በማዘጋጀት በዓሉ ይታሰባል። በጸሎተ ሐሙስ ይህን መሰረት በማድረግ የሚዘጋጀው ጉልባን እንዲሁም ቂጣ ጨው በዛ አድርጎ ይጨመርበታል። ጨው ውሃ የሚያስጠማ በመሆኑ የጌታን መጠማት ያስታውሳል። ይህ የትውፊታዊ ስርዓት ከእስራኤላውያን የመጣ ሲሆን በኢትዮጵያም አብዛኞቹን የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ስርዓቱ ዛሬም ይከበራል። ጥብጣብ በሰሙነ ሕማማት የዕለተ ዓርብ በስቅለቱ መታሰቢያ ነው። ምዕመናኑ በሰሙነ ሕማማት የሰሩትን ይናዘዛሉ። ካህናቱም በወይራ ቅጠል ትከሻቸውን እየጠበጠቡ ቀን ከሰገዱት ስግደት በተጨማሪ ሌላ ስግደት ያዟቸዋል። ጥብጠባው የተግሳጽ ምሳሌ ነው። ጥብጠባ የሚደረግለት ሰው በሕማማት ወቅት የፈጸመው በደል ወይንም ኃጢአት ካለ ይህንኑ በመናገር የስግደቱ ቁጥር ከፍ እንዲል ያደርጋል። ይህ በስቅለት ቀን የሚፈጸም ስነ ስርዓት ሲሆን ጥብጣቤ ማለት ቸብ ቸብ ማድረግ ማለት ነው። ሕዝበ ክርስቲያኑ በዕለተ ስቅለት ሲሰግድ፣ ሲጸልይ፣ ሲያነብ ከዋለ በኋላ የሕዝብ መሰነባበቻ ከመሆኑ በፊት በወይራ ቅጠል እያንዳንዱን ምዕመናን ጀርባ ቸብ ቸብ መደረጉ የጌታን ግርፋት ያስታውሳል። ቄጤማ ወይም የምስራች በቀዳም ስዑር ቀሳውስትና ዲያቆናቱ ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላሙ በመስቀሉ ትንሣኤሁ አግሃደ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቄጤማውን ለምዕመናን ይሰጣሉ። ምዕመናኑም በቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባል። ቄጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን ያሰቃዩ ሲሰቅሉ ባዩ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበት ድርጊት የሚያስታውስ ነው። ወታደሮችም ወደ ግቢ ውስጥ ወደ ፍርድ ሸንጎ አገቡት። ባለሸንጎችም ጭምር ሁሉ ጠሩ። ቀይ ሐርም አለበሱት። የእሾህ አክሊልም ጎንጉነው ደፉበት፣ ተዘባበቱበትም። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምዕመን ትልቅ ብስራት።